ይህን ሂደት ተኩስ ለማስቆም እንጠቀምባት ነው። አይ መሳሪያማ አላስረክብም ብለህ፣ መንግስትም አላስረክብም ብለህ ልትሟገት አትችልም። ምክንያቱም መንግስትነት in the first place ጦርነቱ የተነሳው መንግስት ያስባለህ ምርጫ ህገ ወጥ ነው ባለ መንግስት ነው። ስለዚህ የመጀመሪያው ዙር ላይ የተስማማ ነው። የመጀመሪያው ዙር ላይ በአንድ ህገ መንግስት ለመመራት፣ በአንድ ሰራዊት ለመመራት በሚል principles የመጀመሪያው ነው ሁለተኛው ቀን ድረስ ተስማማ። ይህን ከተስማማ በኋላ አይ ሰራዊቴን አቆያለሁ፣ መንግስቴን አቆያለሁ የሚል ሙግት አክትሟል እኮ፣ እዛ ላይ ነው የከተመው።
Okay፣ ወደ እነሱ ጉዳዮች እንመጣለን። አሁን እጅ መስጠት ነበር በብልጽግና በኩል የሚጠየቀው፣ የበላይነት ነበረን ብለው ያምኑ ነበር ብለኸኛል። ከትግራይ ደግሞ እናንተ ስትሄዱ ማንኛውም ነገር ቢጠየቅ deal አፋራሽ እንዳይሆን ተስማምተን ነበር ማለት ከእጅ መስጠት በመለስ ማንኛውንም ነገር ለመቀበል ነው ዝግጁ የነበር ነው የምትለኝ። So በዛ ሁኔታ ላይ ነበር ሰራዊቱ ማለት ነው።
አልነበረም። ሰራዊቱ እኮ አሁን አንድ ነገር ልንገርህ፣ በሙሉ ግንባሮች ሰራዊታችን በሙሉ ጀግንነት የተዋጋ ነው። ግን የሎጂስቲክስ አቅሞቻችን እስከምን ድረስ መሄድ ይችላሉ ማለት እዚህ ዝርዝር ውስጥ መግባት የሚያስፈልግ አይደለም። አንዳንድ ቦታዎች እኮ usually ልናቀርብለት የሚገባ ሎጂስቲክስ፣ ስንቅ፣ ትጥቅ ሊሆን ይችላል። ባለመኖሩ ምክንያት በድንጋይም ጭምር ተዋግቶ ጠላት ያሸንፍበታል። Literally በድንጋይ ነው፣ literally በሳንጃ ነው የምልህ። በእንደዚህ አይነት ሁኔታ ውስጥ እንዲቀጥል ጳጉሜ ላይም፣ ጳጉሜ 2014 ላይም ጅቡቲ ላይ ድርድር አድርገን ነበር። እነዚህ ነገሮች እንትን እያሉ ሲሄዱ ሰራዊቱ እስከ መጨረሻው እየተዋጋ ግን የማይተካቸው ነገሮች አሉ፣ የማያሟላቸው ነገሮች አሉ። የጠላት እንቅስቃሴ ከሁሉም አቅጣጫ ሊኖር የሚችል resistance crush ለማድረግ ያልተጠቀሙበት የመሳሪያ አይነት፣ ያልተጠቀሙበት የሰው ኃይል አይነት የለም። በእንደዚህ አይነት ሁኔታ ውስጥ ተኩስ መቆም እንዳለበት ተስማምተን ሄደን ለምሳሌ ተኩስ ለማስቆም በእኛ በኩል የኤርትራ ሰራዊት ይውጣ ብለን demand እናደርጋለን። አይወጣም ካሉ እንግዲህ አፋራሽ አይሆን ብለናል። ለምሳሌ ይሄ አሁን በ central command ደረጃ የተስማማ ነው ነገር ነው።
ውሉን ለመፈረም የኤርትራ ሰራዊት አለመውጣቱን እንደ አፋራሽ አንውሰድ የሚል ስምምነት ተደርሷል ነው የምትለው። አሁን ከገባኝ በትክክል ወደ ሌሎች ነገሮችም እንድንሻገር ብዬ ነው። በትክክል ከገባኝ
እኛ እንደ አመራር ሰባት ሰዎች ይሄን ወስነን እንሄድ ነው ነው የምልህ።
እሺ።
ሰራዊት አያውቀው።
የስራ አስፈጻሚ ይህን ፈርሟል ነው የምትለኝ። ግን ሰው አሁን ከገባኝ እጅ መስጠት የሚቻልበት ሁኔታ ቀልብሰን ጊዜያዊ አስተዳደር የሚኖርበት ሁኔታ መፍጠራችን ራሱ እንደ ድል መታየት አለበት ነው እያልከኝ ያለኸው። በትክክል ገብቶኛል?
ትልቅ ድል ነው። ትልቅ ድል ነው። ትልቅ ድል ነው ማለት ከእጅ ስጡ። By the way ፕሪቶሪያን ብዙ ሰው ስለማያነበው ነው እንጂ ቴዲ፣ even ፈርመን ነው የመጣው ስምምነት እኮ የመቀለ ከተማ የጸጥታና የአስተዳደር ጉዳዮች በፌዴራል መንግስት ስር ነው ይላል።
እሱን ስታነሳ ይገርመኛል። በነገራችን ላይ እኔ ደግሞ የፕሪቶሪያን ስምምነት ሳነባው በመቀለ ከተማ federal authority ን ለመመለስ፣ የፌዴራል institutions ን ለመቆጣጠር ነው ሰራዊቱ መግባት እንዳለበት የሚገባኝ በፕሪቶሪያ ስምምነት መሰረት። የመቀለ ከተማን አስተዳደር መቆጣጠርን በተመለከተ የፕሪቶሪያ ስምምነት ላይ አላገኘውም እኔ።
እሱ ልንገርህ፣ አስተዳደሩን አይደለም፣ no፣ ጸጥታውን ነው የምልህ። ጸጥታውን የፌዴራል ይቆጣጠራል ነው።
No፣ federal authority ይመልሳል ነው የሚለው እኔ ስምምነቱ። እኔ ጋ ያለው የፕሪቶሪያ ስምምነት version በመቀለ ከተማ federal authority ን እንደሚመልስ
ካለበት አክሱም፣ no፣ አይ እኔ የፈረምኩትን federal authority አክሱም ይመልሳል፣ ተከዜ ግድብንም ይመልሳል፣ አፄ ዮሐንስ ቤተ መንግስትንም ይመልሳል። Federal authority ማለት እኮ የፌዴራል ተቋማት presence ይኖረዋል ነው። In fact እነ ጀነራል ታደሰ እንትኑ ሲገቡ ናይሮቢ ከመጣ በኋላ process ኡን ልንገርህና መጨረሻ ሰዓት ነው taking into account security situation on the ground የሚል በእጅ ነው እኔ ያስገባሁት። ማለት ያመጡት ስምምነት ላይ ነው ኦባሳንጆ ባሉበት no disarmament ግን taking into account security situation on the ground የሚል አረፍተ phrase በእጅ ነው ያስገባሁት።